አርዕስተ ዜና። 88ኛው የየካቲት 12 የሰማዕታት መታሰቢያ በአዲስ አበባ 6 ኪሎ የሰማዕታት ሐውልት ተከብሯል።
የህዳሴ ግድብ አምስተኛው ተርባይን ኃይል ማመንጨት ጀመረ።
ከውጭ ሩሲያና አሜሪካ ዲፕሎማሲያዊ ግንኙነታቸውን ወደ መደበኛ ግንኙነት ለመመለስ መስማማታቸው ተሰማ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር ደረጀ ይልማና እኔ ገነት ዘዘው ወደ እናንተ ዜናዎቹን እናቀርባለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። ቀዳሚ ወዳረግነው ዜና ተሻገርን። 88ኛው የካቲት 12 የሰማዕታት መታሰቢያ በአዲስ አበባ 6 ኪሎ የሰማዕታት ሐውልት ተከብሯል። ዕለቱ ፋሽስት ጣሊያን ከየካቲት 12 ቀን 1929 ዓ.ም ጀምሮ ለሶስት ተከታታይ ቀናት ከ33,000 በላይ በአዲስ አበባና በዙሪያው የነበሩ ንጹሐን ዜጎችን በአሰቃቂ ሁኔታ በጅምላ የገደለበት ቀን በማሰብ የሚከበር ነው። የዚህን ዜና ትንታኔ ሰላማዊት ሙሉጌታ አዘጋጅተዋለች፣ እንደሚከተለው ይቀርባል።
በ1888 ዓ.ም አድዋ ላይ የኢትዮጵያ ሰራዊት የፋሽስት ጣሊያንን ጦር በማሸነፍ ድል ማድረጉን ተከትሎ ፋሽስት ጣሊያን የሽንፈት ካባ ተከናንባ የኢትዮጵያን ምድር ለቃ ወጣች። ነገር ግን በአድዋ ሽንፈት ቂም የያዘችው ጣሊያን ከ40 ዓመታት በኋላ ዳግም ኢትዮጵያን በመውረር ብዙ ኢትዮጵያውያንን በግፍ ለሞት መዳረጓ አይዘነጋም። ጊዜው የዓለም መንግስታት ማህበር የተመሰረተበት ነበር። ኢትዮጵያ ለዚሁ ማህበር ወረራው ተገቢ አይደለም ብላ አቤት ብትልም አጋርነት ካሳዩ ጥቂት ሀገራት ውጪ ሰሚ አላገኘችም። ይሁንና የዓለም መንግስታት ማህበር ከተመሰረተ ከ5 ዓመታት በኋላ ጣሊያን በድጋሚ ኢትዮጵያ ላይ ጦርነት አወጀች። በወቅቱ የኢትዮጵያ መንግስትና አርበኞች ሀገርን ላለማስደፈር ከፍተኛ ተጋድሎ ማድረጋቸው በታሪክ ይታወቃል። ንጉሰ ነገስት ቀዳማዊ አጼ ኃይለስላሴ የጣሊያንን ድርጊት አዲስ ለተቋቋመው የመንግስታቱ ማህበር ለማመልከት ወደ ውጭ ሀገር ቢሄዱም ሕግና ሉዓላዊነት በወቅቱ ትኩረት ሊሰጣቸው ስላልተቻለ ኢትዮጵያን በብቸኝነት የነጻነት ተጋድሏቸውን አጠናክረው ቀጠሉ። ንጉሰ ነገስቱም በብሪታንያ እንዲቆዩ ሆነ። ጣሊያን በአድዋ የደረሰበትን ሽንፈት ለማካካስና ኢትዮጵያን ለመውረር ባደረገው ወረራ የተበሳጩት ኢትዮጵያውያኑ አርበኞች ከ88 ዓመታት በፊት የካቲት 12 ቀን 1929 ዓ.ም በኢትዮጵያ የፋሽስት ጣሊያን አስተዳደር ተወካይ የነበረውን ማርሻል ሩዶልፍ ግራዚያኒን ለመግደል ሙከራ አደረጉ። ሁለት ኢትዮጵያውያን አብርሃ ደቦጭና ሞገስ አስገዶም የወረወሯቸውን ቦምቦች ግራዚያኒን ጨምሮ ሌሎች በስፍራው የነበሩ ሹማምንቶችን አቆሰሉ። በዚህም የተነሳ ለግድያ የሚያነሳሳ ምክንያት በማግኘት ፋሽስቶች የበቀል ሰይፋቸውን በኢትዮጵያውያን ላይ መዘዙ። በ3 ቀናትም ውስጥ ከ30 ሺህ በላይ ኢትዮጵያውያን የፋሽስቶች ሰለባ መሆናቸው ታሪክ አይዘነጋውም። የበቀል እርምጃው ከአዲስ አበባ አልፎ ደብረ ሊባኖስ ገዳምን በመድረስ ቀሳውስትና ምዕመናን መገደላቸው ይነገራል። በሰው ልጅ ታሪክ ውስጥ አሰቃቂና አሳዛኝ እልቂት አንዱ የሆነው የየካቲት 12 ጭፍጨፋ በ20ኛው ክፍለ ዘመን ከነበሩ አስከፊ ክስተቶች መካከል ይጠቀሳል። ከዚያን ጊዜ ጀምሮ የካቲት 12 በኢትዮጵያውያን ዘንድ በየዓመቱ ይከበራል። የመታሰቢያው ስነ ስርዓት በተለይም በአዲስ አበባ 6 ኪሎ አካባቢ በሚገኘው የየካቲት 12 ሰማዕታት ሐውልት ስር ነው። የካቲት 12 ቀን 2017 ዓ.ም 88ኛው የሰማዕታት መታሰቢያም እንዲሁ በአዲስ አበባ 6 ኪሎ የሰማዕታት ሐውልት ተከብሯል። ዕለቱ ፋሽስት ጣሊያን ከየካቲት 12 ቀን ለ3 ተከታታይ ቀናት ከ33 ሺህ በላይ በአዲስ አበባና በዙሪያዋ በነበሩ ንጹሐን ዜጎችን በአሰቃቂ ሁኔታ በጅምላ የተገደለበት ቀን በማሰብ ነው። በመታሰቢያ ስነ ስርዓቱ ላይ አቡነ እንጦንስ የምስራቅ ሐረርጌ ሀገረ ስብከትና የሲኖዶስ አባል፣ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ የጥንታዊ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን፣ የሃይማኖት አባቶች እንዲሁም አርበኞችና የመንግስት የስራ ኃላፊዎች ተገኝተዋል። በመታሰቢያ ስነ ስርዓቱ ላይ የህሊና ጸሎት በማድረግ የአዲስ አበባ ከተማ አስተዳደርና የኢትዮጵያ ጥንታዊ ጀግኖች አባት አርበኞች በየካቲት 12 ሰማዕታት መታሰቢያ ሐውልት ስር የአበባ ጉንጉን አስቀምጠዋል።
የህዳሴ ግድብ አምስተኛው ተርባይን ኃይል ማመንጨት ጀመረ። በህዳሴ ግድብ ላይ ከተገጠሙት ተርባይኖች መካከል አምስተኛው ተርባይን ኃይል ማምረት መጀመሩ ሲገለጽ፣ ስድስተኛው ተርባይንም በቅርቡ ይጀምራል ተብሏል።
የቅድመ ኃይል ማመንጨቱ ሙከራ በተሳካ ሁኔታ ተከናውኖባቸው ወደ ዋናው ስራ እንዲገቡ ዝግጁ ከሆኑ ተርባይኖች መካከል ተርባይን ቁጥር 6 የሙከራ ስራ አጠናቆ የኤሌክትሪክ ኃይል ማመንጨት መጀመሩ ታውቋል። አሁን ባለው ተጨባጭ የኤሌክትሪክ ኃይል የማመንጨት አቅም እስከ 401.26 ሜጋዋት ኃይል እያመነጨ ይገኛል ተብሏል። በተጨማሪ ተርባይን ቁጥር 5 ተብሎ የሚጠራውና ስድስተኛው ተርባይን ደግሞ የ commissioning ስራ በመጨረሻ ምዕራፍ ሙከራ ላይ እንደሚገኝ ተጠቁሟል። የግድቡ ስድስተኛው ተርባይን የሆነው ተርባይን ቁጥር 5 በቅርቡ ማለፍ ያለበትን የሙከራ ሂደት አጠናቆ ወደ ኃይል ማመንጨት እንደሚገባም የማስተባበሪያውን መረጃ ዋቢ በማድረግ የኢትዮጵያ ፕሬስ ድርጅት ያስነበበው ዘገባ ያሳያል።
የሃይማኖት መገናኛ ብዙሃን ከሃይማኖታዊ አስተምህሮ ባለፈ ለዘላቂ ሰላም፣ መቻቻልና አብሮነት መጠናከር ጉልህ ሚና እንዳላቸው ተገለጸ። የኢትዮጵያ መገናኛ ብዙሃን ባለስልጣን እንዳለው መገናኛ ብዙሃን ለሕዝብ ወቅታዊና ትክክለኛ መረጃ በማቅረብ፣ በማሳወቅ፣ በማስተማርና በማዝናናት እንዲሁም የዜጎችን ሀሳብ በነጻነት የመግለጽ ህገ መንግስታዊ መብት ተግባራዊ እንዲደረግ ያግዛሉ። በተጨማሪም የተለያዩ አመለካከቶችንና አስተያየቶችን በማስተናገድ ዲሞክራሲ ስርዓት እንዲዳብሩና ብሔራዊ መግባባት እንዲፈጠር ጉልህ አስተዋጽኦ አላቸው ብሏል። በተለይም የሃይማኖት መገናኛ ብዙሃን ከሃይማኖታዊ አስተምህሮ ባለፈ ለዘላቂ ሰላም፣ መቻቻልና አብሮነት መጠናከር ጉልህ ሚና አላቸው። የመገናኛ ብዙሃን ባለስልጣን ምክትል ዋና ዳይሬክተር ዮናታን ተስፋዬ ባለፉት 3 ዓመታት 43 የሃይማኖት መገናኛ ብዙሃን ህጋዊ ሰውነት ማግኘታቸውን ገልጸዋል። እንዲሁም 8 የሃይማኖት መገናኛ ብዙሃን በሂደት ላይ እንደሚገኙ ጠቁመዋል። የሃይማኖት መገናኛ ብዙሃን የጋራ በሆኑ ጥቅሞች ላይ ተቀራርበው መስራትና እንቅፋት ሊሆኑ የሚችሉ ጉዳዮችን በጋራ በመፍታት እንዳለባቸው ምክትል ዋና ዳይሬክተሩ አስገንዝበዋል። ለዚህም ተቋማቱ በጋራ የሚሰሩበት አውድ መፈጠሩንም አመልክተዋል። ከዚህም ጋር አያይዘው ሃይማኖቶች የየራሳቸው አስተምህሮ ቢኖራቸውም ትልቅ ቦታ የሚወሰደው የሰላም ጉዳይ መሆኑን ጠቅሰዋል። የጋራ ከሚያደርጉት ጉዳዮች መካከል ሰላም አንዱ በመሆኑና ይህንኑ በስራዎቻቸው ማንጸባረቅ እንደሚጠበቅባቸው አሳስበዋል።
በአውሮፓና በአሜሪካ የሚኖሩትን ህገወጥ ስደተኞች ወደ ሀገራቸው ለመመለስና መልሶ ለማቋቋም እየተሰራ ነው ተባለም። ስደተኞችን የመመለሱ ተግባር የዓለም አቀፍ ስምምነቶችና ህጎችን በጠበቀ መልኩ እንደሆነም ተገልጿል። ይህ የተባለው ስደትን ለማስቆምና ከስደት ተመላሾችን ለማቋቋም አጋር አካላት እንደሚያስፈልጉ የካርቱም ፕሮሰስ በተሰኘ በስደትና ከስደት ተመላሾች ላይ የሚሰራ ተቋም ባዘጋጀው መድረክ ላይ ነው። ገነት ዘዘው ያዘጋጀችውን መሳይ ገዛኝ ታቀርበዋለች።
በኢትዮጵያ በማህበራዊ፣ በኢኮኖሚና በፖለቲካዊ ገፊ ምክንያቶች በርካታ ዜጎች ለስደት ተጋላጭ መሆናቸውን በየጊዜው የሚወጡ መረጃዎች ያሳያሉ። ከዚህ ጋር ተያይዞ በአዲስ አበባ የካርቱም ፕሮሰስ በስደተኞችና ከስደት ተመላሾች አያያዝ ላይ ከሚመለከታቸውና የተለያዩ ዓለም አቀፍ ተቋማት አጋር አካላት ጋር በተለይም ስደትን በጋራ ከማስቆምና ተመላሾችን ከማቋቋም አንጻር ስለሚሰራበት ሁኔታ ውይይት ተካሂዷል። በዚህም ረገድ በውጭ ጉዳይ ሚኒስቴር የአውሮፓ ህብረት ጉዳዮች ተጠባባቂ ዳይሬክተር አቶ ዳንኤል ሳሙኤል የካርቱም ፕሮሰስ የተባለው ተቋም በአውሮፓና በአፍሪካ ስደትና ከስደት ተመላሾችን በሚመለከት የሚሰራ ተቋም መሆኑን ገልጸው ይህም ላለፉት 10 ዓመታት በስደት ተመላሾች ላይ ሲሰራ መቆየቱን ተናግረዋል። ይህ በእንዲህ እንዳለ የዜጎችን ፍልሰት ከጊዜ ወደ ጊዜ መጨመሩንና በአሳሳቢ ደረጃ ላይ መድረሱን አንስተዋል። በሌላ በኩል በአውሮፓና በአሜሪካ የሚኖሩ ህገወጥ ዜጎች ወደ ሀገራቸው ለመመለስ ግፊት እየተደረገ መሆኑን ጠቁመው ተመላሽ ስደተኞች ክብራቸውን በጠበቀ መልኩ እንዲመለሱ ለማድረግ ከአጋር አካላት ጋር እየተሰራ ነው ብለዋል።
በአሁኑ ወቅት በጣም አንገብጋቢና አሳሳቢ ከሆኑ የዓለም ጉዳዮች መካከል አንዱ ሆኗል። ጉዳዩ ለወትሮ የማህበራዊ ጉዳይ ቢሆንም ስደት ከሰው ልጆች ጋር አብሮ የኖረ ጉዳይ ነው፣ አዲስ ጉዳይ አይደለም። ይሁንና አሁን የተለያዩ የፖለቲካ ለውጦች በተለይ በምዕራቡ ሀገር መስተዋል ስለጀመሩ ያን ተከትሎ የ migration ጉዳይ ትልቅ ጉዳይ እየሆነ ነው። ከ migration ውስጥ ደግሞ በተለይም በህገ ወጥ መንገድ በአውሮፓም ይሁን አሁን ደግሞ በአሜሪካም የሚኖሩ ዜጎች ወደ ሀገራቸው እንዲመለሱ ግፊትና ጫና እየመጣ እንደሆነ እናንተም ትገነዘቡታላችሁ። ይህ ሲሆን ግን እነዚህን ሰዎች ዝም ብሎ አምጥቶ ወደ ሀገራቸው መመለስ አይቻልም። ለምን? ዓለም አቀፍ ስምምነቶችና ሕጎች፣ ደንቦች አሉ። ስለዚህ ክብራቸውን በጠበቀ መንገድ እና አግባብ ወደ ሀገራቸው የሚመለሱበትን፣ እዚህ ሲመጡ ደግሞ የሚቋቋሙበት እና ሕይወታቸውን ደግሞ በአዲስ መልክ በበጎ ሁኔታ እንዲጀምሩ ድጋፍ የሚደረግባቸውን አግባቦች በተመለከተ ልምድ ለመለዋወጥ ነው ዓላማው።
አያይዘውም የካርቱም ፕሮሰስ ህገወጥ ስደትን ከምንጩ ለማድረቅ እንዲሁም ለስደት የሚያጋልጡትን ገፊ ምክንያቶች ለመቅረፍ እየሰራ መሆኑን ዳይሬክተሩ ገልጸዋል።
Migration ጉዳይ ያው የሰው ልጅ ወደ ስደት ሲሄድ ተገዶ ከሆነ አማራጭ ፍለጋ ነው ህይወቱን ለማሻሻል። ስለዚህ የካርቱም process ም ዋነኛ ዓላማ root cause ኦቹን ለማድረቅ ነው። ገፊ ምክንያቶች ምንድን ናቸው? እነዚህ ሰዎች ሲጀምር ወደ ስደት የመራቸው ነገር ምንድን ነው የሚለውን ነገር ለማወቅ ነው። ስለዚህ የኛ አበይት ትኩረት እዛ ላይ ነው የሚሆነው። ለምን መመለስና ማምጣት የሰው ልጅ እንደዛ አድርገህ ልታቆሙ አትችልም። በጥንት ጊዜ ጀምሮ የነበረ ከሰው ልጅ ጋር አብሮ የኖረ ጉዳይ ነው። የ movement ጉዳይ ነው migration። ግን በምርጫና በፍላጎት ላይ የተመሰረተ እንጂ በህገወጥ ደላሎች ግፊት ወይ ጫና ማባበል መንገድ በግዴታ ወይም ሳያምንበት መሆን የለበትም የሚል ነው የሁሉም ሰው አቋም።
ወጣቶች ለስደት እንዳይጋለጡ አቅማቸውን ማሳደግ፣ የስራ ዕድል መፍጠርና ሌሎች ተያያዥ ጉዳዮችን ከማሟላት አኳያ የመንግስት ትኩረት ሊሆን ይገባል ብለዋል።
የኢትዮጵያ ቀይ መስቀል ማህበር ከእንግሊዝ መንግስት የ12 አምቡላንሶች ድጋፍ ተደረገለት። ለይፋዊ የስራ ጉብኝት በኢትዮጵያ የሚገኙት የእንግሊዟ ምክትል ጠቅላይ ሚኒስትር አንጄላ ሬይነር በእንግሊዝ መንግስት የተራድኦ ድርጅት የተገዙትን 12 አምቡላንሶች ለኢትዮጵያ ቀይ መስቀል ማህበር አስረክበዋል። አምቡላንሶቹን የኢትዮጵያ ቀይ መስቀል ማህበር ፕሬዚዳንት አበራ ቶላ ከምክትል ጠቅላይ ሚኒስትሯ ተረክበዋል። አምቡላንሶቹ ለእናቶችና ህጻናት አስቸኳይ ሰብአዊ አገልግሎት የሚውሉ የሕክምና ግብአቶችን ያሟሉ መሆናቸው ተመላክቷል። ምክትል ጠቅላይ ሚኒስትር አንጄላ ሬይነር የኢትዮጵያ ቀይ መስቀል ማህበር ሰብአዊ ተግባራትን የጎበኙ ሲሆኑ ከማህበሩ አመራሮች ጋርም በትብብር በሚሰሯቸው ጉዳዮች ላይ መክረዋል።
በአዲስ አበባ ከተማ አስተዳደር ከ100 በላይ የሚሆኑ ሰራተኞች በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲከፈላቸው እንደነበር የከተማይቱ ከንቲባ አዳነች አቤቤ ተናግረዋል። የከተማ አስተዳደሩ እነዚህን ሰራተኞች ተጠያቂ ማድረጉንም ከንቲባዋ ገልጸዋል። ከንቲባዋ ይህንን የገለጹት የአዲስ አበባ ከተማ ምክር ቤት ዛሬ ረቡዕ የካቲት 12 ቀን 2017 እያካሄደ ባለው መደበኛ ጉባኤ ላይ ባቀረቡት የ6 ወራት የስራ አፈጻጸም ሪፖርት ላይ ነው። ከንቲባዋ በዚሁ ሪፖርታቸው የከተማ አስተዳደሩ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ተግባራዊ በማድረጉ በስሩ ምን ያህል ሰራተኞች እንዳሉት ለማወቅ እንደቻለ ገልጸዋል። የከተማ አስተዳደሩ 168,000 ያህል ሰራተኞቹን ፋይል ወደ ስርዓቱ እንዲገባ ካደረገ በኋላ በተደረገው ማጣራት ከ100 በላይ የሚሆኑ ሰራተኞች ያለ አግባብ በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ እንደሚከፈላቸው እንደደረሰበት አስረድተዋል።
በመቀሌ ከተማ በልጅነት ልምሻ በሽታ ፖሊዮ የተያዙ ሁለት ህጻናት መገኘታቸውን የክልሉ ጤና ቢሮ አስታወቀ። ይህንንም ተከትሎ በትግራይ ክልል ከየካቲት 14 ቀን 2017 ዓ.ም ጀምሮ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት የፖሊዮ ክትባት በዘመቻ ሊሰጥ መሆኑ ተገልጿል። የክልሉ መገናኛ ብዙሃን በፖሊዮ ቫይረስ ላይ የህብረተሰቡን ግንዛቤ በማሳደግ እንዲተባበሩ ጥሪ ያቀረበው የክልሉ ጤና ቢሮ ህብረተሰቡ ከ5 ዓመት በታች የሆኑ ህጻናት ከዚህ በፊት ቢከተቡም ባይከተቡም በዘመቻው ልጆቹን እንዲያስከትብ ጥረት እንዲደረግ ማሳሰቡን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። በተመሳሳይ ከየካቲት 14 ጀምሮ ሀገር አቀፍ የተቀናጀ የልጅነት ልምሻ በሽታ ፖሊዮ መከላከያ የነጻ ክትባት ዘመቻ እንደሚካሄድ የጤና ሚኒስቴር ማስታወቁን ከኢዜአ የተገኘው መረጃ ያሳያል። በክትባቱ በመጀመሪያ ዙር በ10 ክልሎች በማካሄድ ወደ 14 ሚሊዮን የሚጠጉ ህጻናትን ተደራሽ ለማድረግ መታቀዱን መረጃው አመልክቷል። የመጀመሪያው ዙር ከተጠናቀቀ ከአንድ ወር በኋላ ደግሞ በቀሪ ክልሎች ሁለተኛው ዙር ክትባት ዘመቻ እንደሚቀጥል ተጠቁሟል። ክትባቱ በቤት ለቤት በትምህርት ቤቶች፣ በህፃናት መዋያና በጤና ተቋማት በነፃ እንደሚሰጥ የጠቆመው መረጃው መገናኛ ብዙሃን የክትባት ዘመቻው በተሳካ ሁኔታ ተደራሽ እንዲሆን መረጃውን በማሰራጨት ሙያዊ ኃላፊነታቸውን እንዲወጡም ጭምር ጥሪ መቅረቡን አስታውቋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሚተላለፉት ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎችን የምናደምጥበት ሰዓት ላይ ደርሰናል። የቢዝነስ መረጃዎችን የምታቀርብልን መሰረት ባዩናት። በቀጥታ ወደ ቢዝነስ ዘገባዎች።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። አፍሪካ የዕዳ ቀውስ ለመከላከል የ20 ቢሊዮን ዶላር ፈንድ ማቋቋሟ ተገለጸ። የአፍሪካ መሪዎች በአህጉሪቱ የሚከሰትን የዕዳ ቀውስ አስቀድሞ ለመከላከል ያለመ የ20 ቢሊዮን ዶላር አህጉራዊ የፋይናንስ ማረጋጊያ ፈንድ ማቋቋሚያ ውሳኔ አጽድቋል ሲል የአፍሪካ ልማት ባንክ አስታውቋል። ይህ እርምጃ አፍሪካ የራሷን የፋይናንስ ድጋፍ እንዲኖራት ከማስቻሉም በላይ ሀገራቱ ለከፍተኛ የዕዳ ጫና እንዳይጋለጡ እንደሚረዳ ተጠቁሟል። የአፍሪካ የፋይናንስ ማረጋጊያ ዘዴ በመባል የሚታወቀው በዓለም አቀፋዊ የካፒታል ገበያዎች ላይ ለመበደር የሚያስችለውን የራሱን የብድር ደረጃ ያገኛል። ፈንዱ ለተለያዩ የአፍሪካ ሀገራት የገንዘብ ድጋፍ ለመስጠት የሚያስችል በቂ የገንዘብ ማግኘትን ያስችላል ተብሏል። የአፍሪካ ልማት ባንክ ይህ ፈንድ የማስተዳደር ኃላፊነት እንደሚወስድ የተገለጸ ሲሆን፣ የአፍሪካ ሀገራት ለሚያጋጥሟቸው የኢኮኖሚ ተግዳሮቶች ምላሽ ለመስጠትና ዘላቂ ልማትን ለማበረታታት ይህ ፈንድ እንደሚጠቀምበት ተገልጿል። አፍሪካ ለረጅም ጊዜ የራሷን የፋይናንስ ድጋፍ ስለሌላት ለውጭ ዕዳና ለኢኮኖሚ ድክመት ተጋላጭ ነበረች። ይህ አዲስ ፈንድ እነዚህን ተግዳሮቶች እንድትቋቋምና የራሷን ኢኮኖሚ እንድታሳድግ ይረዳታል ተብሎ ይጠበቃል። ኢትዮጵያ በምግብ ራሷን ለመቻል እያደረገች ባለው ጉዞ አመርቂ ውጤት መመዝገቡ ተገለጸ። የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ የኢትዮጵያ መንግስት ባለፉት 6 ዓመታት በግብርናና ምርታማነት የምግብ ዋስትናን ከማረጋገጥ በዘለለ በረጅም ጊዜ ራስን ለመቻል ጠንካራ የፖሊሲ እርምጃዎች መውሰዱን አመልክቷል። የተጀመሩ ጥረቶች ኢትዮጵያ ከተረጅነት ተላቃ ዘላቂ ልማትን እውን ለማድረግ ያላትን መሻትና ቁርጠኝነት የሚያሳዩ መሆናቸውን ገልጿል። የምግብ ዋስትናን ማረጋገጥ የፖሊሲ ግብ ብቻ ሳይሆን ለኢትዮጵያና ለሕዝቧ የህልውና ጉዳይ ነው ብሏል ጽሕፈት ቤቱ በመግለጫው። ለዘመናዊ ግብርና የሚያገለግሉ ማሽኖችን ከቀረጥ ነፃ እንዲገቡ ከማድረግ ጀምሮ የዘርፉን ውጤታማነት ለማሳደግ የሚያስችሉ በርካታ ተግባራት መከናወናቸውን የጠቅላይ ሚኒስትር ጽሕፈት ቤት ገልጿል። በመስኖ ላይ የተመሰረተ ግብርና፣ የፖሊሲና የሕግ ማዕቀፍ ማሻሻያዎች፣ የግብርና ዘርፍ ማበረታቻዎች፣ አረንጓዴ አሻራ፣ የሌማት ትሩፋት እንዲሁም የግብርና ምርቶች ክላስተሮችና አገልግሎቶች የግብርና ምርታማነትን ለመጨመር ትልቅ ሚና እንደተወጡ ገልጿል። የኢትዮጵያ በምግብ ራስን የመቻል አጀንዳ ከብሔራዊ የትኩረት አቅጣጫነት ባለፈ የአፍሪካ ኢኮኖሚያዊና ፖለቲካዊ አቅም ለመገንባት የሚያስችል ወሳኝ እርምጃ መሆኑን ጽሕፈት ቤቱ አስታውቋል። የግብርና ሚኒስቴር 5.5 ሚሊዮን ኩንታል የአፈር ማዳበሪያ ወደ ክልሎች መጓጓዙን አስታወቀ። የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ እንደተናገሩት በተያዘው በጀት ዓመት 24 ሚሊዮን ኩንታል የአፈር ማዳበሪያ ለመግዛት እቅድ ተይዞ እንደነበር ገልጸዋል። በዚህም እስካሁን 7 ሚሊዮን ኩንታል የሚሆነው የአፈር ማዳበሪያ ጅቡቲ ወደብ መድረሱንና 5.5 ሚሊዮን ኩንታሉ ደግሞ ወደ ተለያዩ የሀገሪቱ ክልሎች መጓጓዙን ገልጸዋል። ከዚህ ቀደም በአፈር ማዳበሪያ አቅርቦትና ስርጭት ላይ የሚታዩ ክፍተቶችን ለመፍታት ከሀረሪ ክልልና ድሬዳዋ ከተማ አስተዳደር ውጪ ሁሉም ክልሎች በአፈር ማዳበሪያ ግዢ ላይ እንዲካተቱና አልሚ ባለሀብቶች ደግሞ በሚያለሙበት ክልል ማዳበሪያ እንዲያገኙ ተደርጓል ብለዋል። በተጨማሪም በአፈር ማዳበሪያ ስርጭት ላይ የሚታዩትን ክፍተቶች ለመሙላት በዚህ ዓመት የዲጂታል አሰራር ለመጀመር ዝግጅት እየተደረገ ስለመሆኑም ሚኒስቴር ዴኤታዋ ተናግረዋል። ኢትዮጵያና አፍሪካ የንግድ መድን ኤጀንሲ የታዳሽ ኃይል ልማት ፕሮጀክቶችን መደገፍ የሚያስችል የመግባቢያ ሰነድ ስምምነት አደረጉ። ባለሀብቶች በኢትዮጵያ በታዳሽ ኃይል ዘርፍ ያላቸውን እምነት በከፍተኛ ደረጃ ለማሻሻል እንደሚረዳ ተገልጿል። ስምምነቱ የፋይናንስ ስጋት ለመቀነስና ለአልሚዎች የክፍያ ደህንነትን ለማረጋገጥ ወሳኝ የሆነ የመንግስት ንብረት ከመሆኑ ተቋማት ወቅታዊ ክፍያዎችን ያረጋግጣል ተብሏል። የገንዘብ ሚኒስትሩ አህመድ ሺዴ ይህንን ስምምነት በወቅቱ ክፍያዎችን ከማሳለጥ ባለፈ የፋይናንስ አደጋዎችን ይቀንሳል፣ የኃይል ግዢ ስምምነቶችን ተአማኒነት ያጠናክራል፣ የኢትዮጵያ ኤሌክትሪክ ኃይል የብድር ብቃትን ያሻሽላል ብለዋል። ከዚህ በተጨማሪ እርምጃው በሀገሪቱ እያደገ ባለው የታዳሽ ኃይል ገበያ ላይ ተጨማሪ ኢንቨስትመንት ይስባል ተብሎ ይጠበቃል።
ያለደረሰኝ ግብይት በሚፈጽሙ አስመጪዎችና አከፋፋዮች ላይ ጥብቅ ቁጥጥር እየተደረገ መሆኑ ተገለጸ። ግብር በወቅቱ በማይከፍሉ፣ ደረሰኝ በማይቆርጡ እንዲሁም ከሕግ ውጭ የሚንቀሳቀሱ ነጋዴዎች ላይ እርምጃ እየተወሰደ መሆኑን የአዲስ አበባ ከተማ ገቢዎች ቢሮ ገልጿል። ዝርዝሩን ሰላማዊት ሙልጌታ ታቀርበዋለች።
በንግድ ስራ ላይ የተሰማሩ ነጋዴዎች ከሚያገኙት ገቢ ላይ ለመንግስት ግብር መክፈል ያለባቸው ቢሆንም አንዳንዶች ግብራቸውን በወቅቱ ሳይከፍሉ እየቀሩ እርምጃ እየተወሰደባቸው ይገኛል። በአዲስ አበባ የሚገኙ ነጋዴዎች በአግባቡ ግብራቸውን እንዲከፍሉና ሕጉን ተከትለው እንዲሰሩ ለማድረግ የተለያዩ ተግባራትን እያከናወነ እንደሚገኝ የአዲስ አበባ ገቢዎች ቢሮ አስታውቋል። በአንዳንድ አስመጪዎችና አከፋፋዮች በኩል የሚስተዋለውና እንዲህ ያለውን ያለደረሰኝ የሚፈጸም ግብይት በመቆጣጠር በኩል ቢሮው ትኩረት ሰጥቶ እየሰራ እንደሚገኝ በአዲስ አበባ ገቢዎች ቢሮ የሕዝብ ግንኙነት ዳይሬክተር ሰውነት አየለ ተናግረዋል። ከሕግ ውጭ ግብይት በሚፈጽሙ ነጋዴዎችና ተቋማት ላይ አስተዳደራዊ እርምጃ እየተወሰደ እንደሚገኝ ይናገራሉ።
ከደረሰኝ ቁጥጥር ጋር ተያይዞ የተሰራው አንዱ በተለይ አስመጪዎች፣ አከፋፋዮች ላይ እና አምራቾች ላይ ትኩረት በማድረግ የተሰራበት ሁኔታ አለ። በዋነኛነት ደረሰኝ የማይቆርጡ በሚል የተለያዩ ቸርቻሪ ነጋዴዎች የሚያነሷቸው እነዚህ አካላት ስለነበር እኛም ትላልቆቹ ነጋዴዎች ላይ ትኩረት ማድረግ ነው ውጤት የሚያመጣው በሚል በአምራቾች፣ በአከፋፋዮች ላይ እና በአስመጪዎች ላይ መሰረት ያደረገ ክትትል ቁጥጥር የተደረገበት ሁኔታ አለ። ከደረሰኝ ውጭ ግብይት የሚፈጽሙ፣ ከዋጋ በታች ደረሰኝ የሚቆርጡት ላይ እርምጃዎች በመውሰድ የተስተካከለበት ሁኔታ አለ ማለት ነው።
ቢሮው በገቢ አሰባሰብ ሂደት ላይ የአሰራርና የአደረጃጀት እንዲሁም ከቴክኖሎጂ አጠቃቀም ጋር በተገናኘ ችግር እየገጠመው መሆኑን ተናግረዋል። ከዚህ በተጨማሪም በንግዱ ማህበረሰብ በኩል ግብር በወቅቱ የማይከፍሉና የሚያጭበረብሩ ነጋዴዎች በስራ ሂደቱ ላይ ተጽዕኖ እንደሚፈጥሩም አስታውቀዋል። ቢሮው እነዚህንና ሌሎች መሰል ችግሮችን ለመቅረፍ እየሰራ መሆኑን ጠቁመዋል።
ከገቢ አሰባሰቡ ጋር ተያይዞ ያለው ችግር በሁለት መልኩ የሚገለጽ ነው። አንዱ ከኛው ከውስጥ አኳያ ከአሰራር፣ ከአደረጃጀት፣ ከቴክኖሎጂ አጠቃቀም እና ከሌብነትና ብልሹ አሰራር ጋር ተያይዞ የሚስተዋሉ ናቸው። ከዚህ አኳያ ቀደም ብዬ እንደገለጽኩልሽ በአሰራር በአደረጃጀት ጋር ተያይዞ ያሉ ችግሮችን ደረጃ በደረጃ ለመቅረፍ ጥረት የተደረገበት ሁኔታ አለ። ከንግዱ ማህበረሰብ አኳያ ያው አብዛኛው ንግድ ነጋዴ በታማኝነት ግብሩን የሚከፍል ቢሆን still ግብራቸውን በወቅቱ የማይከፍሉ፣ ግብር የሚሰውሩ፣ የሚያጭበረብሩ፣ ያለደረሰኝ ግብይት የሚፈጽሙ፣ under invoice የሚቆርጡ፣ ደረሰኝ ብቻ የሚሸጡ ነጋዴዎች አሁንም አሉ ማለት ነው። ስለዚህ በዚህ ረገድ ያሉ challenge ኦችን ለመቅረፍ የህግ ማስከበር ስራዎች ተጠናክረው የቀጠሉበት ሁኔታ አለ።
በተያዘው በጀት ዓመት 7 ወራት ውስጥ 98 ቢሊዮን ብር ገቢ መሰብሰቡ የአዲስ አበባ ገቢዎች ቢሮ ገልጿል።
በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን ለዕለቱ ያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ሐማስ የእስራኤል ታጋቾችን በሙሉ በአንድ ጊዜ በመልቀቅ ቋሚ የተኩስ አቁም ስምምነት ለማድረግ መዘጋጀቱን አስታወቀም። የእስራኤል ጠቅላይ ሚኒስትር ከሳምንት መዘግየት በኋላ በተኩስ አቁም ስምምነቱ ሁለተኛ ምዕራፍ ላይ የሚነጋገር ቡድን ለመላክ ተስማምተዋል። ሸሪፍ ኢማም ዝርዝር አለው።
ሐማስ በጋዛ የተኩስ አቁም ስምምነት ሁለተኛው ምዕራፍ ላይ ሁሉንም የእስራኤል ታጋቾችና የፍልስጤም እስረኞች በአንድ ጊዜ መለዋወጥ የሚያስችል ሀሳብ አቅርበዋል። ሐማስ ይህን ሀሳብ ያቀረበው አንድም ቋሚ የተኩስ አቁም ስምምነት ለማድረግና እስራኤል ሙሉ ለሙሉ ከጋዛ ለቃ እንድትወጣ በማሰብ ነው። የፍልስጤሙ ቡድን በመጀመሪያ የተኩስ አቁም ስምምነት ምዕራፍ ሊፈቱ የነበሩ 6 ታጋቾችን በመጪው ቅዳሜ እንደሚለቅ አስታውቋል። የእስራኤሉ የውጭ ጉዳይ ሚኒስትር ጌዲዮን ሳር የጋዛ የተኩስ አቁም ስምምነት ሁለተኛ ምዕራፍ በዚህ ሳምንት ይጀምራል ብለዋል። ሐማስ ያቀረበውን ሀሳብ ተከትሎ በእስራኤል ባለስልጣናት በኩል ይህ ዜና እስከተጠናቀረበት ጊዜ ድረስ የተባለ ነገር የለም። ይሁን እንጂ በተለይ እስራኤል የቀኝ አክራሪዎች ጦርነቱ በዚህ ሁኔታ እንዲቋጭ የሚፈልጉ አይመስሉም። ሐማስ ካለው የወታደራዊና የፖለቲካ የበላይነት ጋር በጋዛ መቆየቱን ኔታንያሁ እንዳሉት እስራኤል ሐማስን ወታደራዊም ሆነ የፖለቲካ አቅሙ ሙሉ ለሙሉ መጥፋት አለበት ብለዋል። ከአንድ ሳምንት መዘግየት በኋላ የእስራኤል ጠቅላይ ሚኒስትር ኔታንያሁ በሁለተኛ የተኩስ አቁም ስምምነት ላይ የሚነጋገር የልዑካን ቡድን ለመላክ ተስማምተዋል። ይሁን እንጂ ከሁለተኛው ምዕራፍ ድርድር እስራኤል ምን እንደምትፈልግ እስካሁን ግልጽ አይደለም። እንደ እስራኤል መገናኛ ብዙኃን ሪፖርት ኔታንያሁ የተኩስ አቁሙ ስምምነት የመጀመሪያው ምዕራፍ እንዲራዘምና ብዙ ታጋቾች እንዲለቀቁ ይፈልጋሉ። ሐማስ ግን የተኩስ አቁሙ ስምምነት እንዲተገበር ይፈልጋል። ለዚህም በጽናት ይቆማል። የእስራኤል ተቃዋሚ መሪ የሐማስ የመልቀቅ ጥያቄ ለስምምነቱ እንቅፋት ሊሆን ይችላል ብለዋል። ኢሁድ ሌፒድ እንዳስረዱት እንዲህ አይነቱ ፍላጎት ለስምምነቱ ቅድመ ሁኔታ አይደለም፣ ነገር ግን የማደናቀፊያ ዘዴ ነው ብለዋል። ስምምነት ማጠናቀቅና ታጋቾቹን ማስመለስ እንደሚያስፈልግም ገልጸው ትልቁ ስጋት የእስራኤል መንግስት በፖለቲካዊ ምክንያቶች ሁለተኛውን የተኩስ አቁም ስምምነት ምዕራፍ ተግባራዊ ላያደርግ ይችላል ብለዋል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር የተኩስ አቁም ስምምነቱ ሁለተኛ ምዕራፍ ድርድር በዚህ ሳምንት እንደሚጀምር ገልጸዋል። ይሁን እንጂ እስራኤል ሐማስ ወይም ሌላ ማንኛውም አሸባሪ ድርጅት በጋዛ ውስጥ መቆየቱን አትቀበልም ብለዋል። ሐማስ ይህን አባባል አስቂኝ በማለት ውድቅ አድርጎታል። ቀጣይ በጋዛ ሰርጥ የሚደረግ ማንኛውም ጉዳይ በብሔራዊ መግባባት ላይ የተመሰረተ ሊሆን ይገባልም ብሏል። ይህ በእንዲህ እንዳለ የኢራን የፓርላማ አፈ ጉባኤ መሐመድ ባጋር ጋሊባፍ በአዘርባይጃን ዋና ከተማ ባኩ ላይ በመካሄድ ላይ ባለው የኤሽያ ፓርላማዎች ስብሰባ ላይ እንደተናገሩት አሜሪካና እስራኤል በመካከለኛው ምስራቅ ላይ እያሴሩ ነው ብለዋል። የዶናልድ ትራምፕ ጋዛን የመቆጣጠር እቅድና በኃይል ፍልስጤማውያንን ከይዞታቸው ማፈናቀል ሌላው የቅኝ ግዛት ፖሊሲ ማሳያና መሰረታዊ የተጨቆኑ ፍልስጤማውያንን መብት መጋፋት ነው ብለዋል ጋሊባፍ። የፍልስጤም መጪ ጊዜ በአሜሪካም ሆነ በሌሎች ቅኝ ገዢ ኃይል አይወሰንም፣ መጪውን ጊዜ እንዲወስኑ ለፍልስጤማውያን መተው ይገባል ብለዋል። ዜናውን ስናዘጋጅ አልጀዚራ፣ ሲኤንኤን እና አሶሺየትድ ፕሬስን በመረጃ ምንጭነት ተጠቅመናል።
ሩሲያና አሜሪካ ዲፕሎማሲያዊ ግንኙነታቸውን ወደ መደበኛ ግንኙነት ለመመለስ መስማማታቸው ተሰማ። በሳውዲ አረቢያ ሪያድ የተገናኙት የሁለቱ ሀገራት ከፍተኛ ባለስልጣናት የተቋረጠውን ግንኙነት ለማስቀጠል ተስማምተዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በቀድሞው የአሜሪካ አስተዳደር በሞስኮ ላይ ተጥለው የነበሩ የዲፕሎማሲያዊ እንቅስቃሴ እቀባዎችን መነሳታቸውን ተናግረዋል። ሚኒስትሩ አክለውም በቅርቡ ሁለቱ ሀገራት ባለስልጣናትን በመሾም ይፋዊ የዲፕሎማሲያዊ ግንኙነታቸውን እንደሚጀምሩ ነው የገለጹት። የዩክሬኑ ጦርነት ከተጀመረ በኋላ በዋሽንግተንና በሞስኮ የሚገኙ የሀገራቱ ኤምባሲዎች የዲፕሎማቶችንና የኤምባሲ ሰራተኞችን ቁጥር በከፍተኛ ደረጃ ቀንሰዋል። ማርኮ ሩቢዮ ሁለቱ ሀገራት በዩክሬን ጦርነት፣ በሁለትዮሽና በሌሎች ቀጠናዊ ጉዳዮች ላይ በተቀላጠፈ መንገድ በጋራ ለመስራት በአፋጣኝ የዲፕሎማሲ ሁኔታዎችን ያሻሽላሉ ነው ያሉት። ባለፈው ወር ስልጣን የያዙት ፕሬዚዳንት ዶናልድ ትራምፕ በዩክሬን ጦርነት ላይ ከፍተኛ ባለስልጣናት ድርድር እንዲጀምሩ ካዘዙ በኋላ የሪያድ ንግግር ጦርነቱን ለማስቆም አንድ እርምጃ ነው ተብሏል። ይህ በእንዲህ እንዳለ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሩሲያው አቻቸው ቭላዲሚር ፑቲን ጋር የሚያደርጉት የፊት ለፊት ግንኙነት ይህ ወር ከመጠናቀቁ በፊት ሊካሄድ እንደሚችል ተናግረዋል። ፕሬዚዳንቱ ከሳውዲው የልዑካን ቡድን ውይይት በኋላ በሰጡት ጋዜጣዊ መግለጫ የዩክሬን በስብሰባው አልተሳተፍኩም ወቀሳን አጣጥለዋል። ዛሬ ላይ በሰላም ድርድሩ አልተሳተፍኩም የምትለው ኪዮብ ከዛሬ 3 ዓመታት በፊት የት ነበረች? ከዓመታት በፊት ጦርነቱን ተደራድሮ የማስቆም ሰፊ እድል ነበራት ሲሉም ወቅሰዋል። ትራምፕ አክለውም አውሮፓውያኑ ከሰሞኑ ባደረጉት አስቸኳይ ስብሰባ የሰላም አስከባሪ ኃይል በዩክሬን ለማሰማራት ያቀረቡትን ሀሳብ እንደማይቃወሙ ተናግረዋል።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ ወደ እናንተ የሚደርሱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ የስፖርት ዘገባዎችን የምናደምጥበት ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። አሰልጣኝ ራውዳ አሊ የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በዓለም ዋንጫ ማጣሪያ ከካሜሩን ጋር ለሚያደርገው የሁለተኛው ዙር የማጣሪያ ጨዋታ ዝግጅት ለ23 ተጫዋቾች ጥሪ አደረጉ። ጥሪ የተደረገላቸው ተጫዋቾች ነገ ሐሙስ የካቲት 13 2017 ዓ.ም ሪፖርት በማድረግ ዝግጅት እንዲጀምሩ ጥሪ ቀርቧል። በመጀመሪያው ዙር ውድድር ከዚምባብዌ ጋር ተደልድላ የነበረችው ኢትዮጵያ ዚምባብዌ ለጨዋታ ዝግጁ አለመሆኗን ተከትሎ በቀጥታ ወደ ሁለተኛው ዙር ማለፏ ይታወሳል። የ2017 ዓ.ም የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የሁለተኛ ዙር ውድድር የካቲት 30 ይጀምራል። የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የሁለተኛ ዙር ውድድር የካቲት 30 የሚጀምር ሲሆን የምድብ ሀ በአሰላ፣ የምድብ ለ ውድድር በቡራዩ ከተማ ይካሄዳል። በሌላ በኩል 14 ክለቦች የሚሳተፉበት የኢትዮጵያ ሴቶች ከፍተኛ ሊግ የሁለተኛ ዙር ውድድር በአበበ ቢቂላ ስቴዲየም ከመጋቢት 6 2017 ዓ.ም ጀምሮ ይካሄዳል። ጥር 20 ላይ በተጠናቀቀው የመጀመሪያ ዙር ውድድር ሸገር ከተማ፣ ይርጋ ጨፌና ኢትዮጵያ ስፖርት አካዳሚ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘው ያጠናቀቁ ሲሆን ኦራ ፋፍሪ ቡድን ያደረጋቸውን 13 ጨዋታዎች በሙሉ በመሸነፍ በ47 የግብ ዕዳ በመጨረሻ ደረጃ ላይ ተቀምጧል። የኢትዮጵያ እግር ኳስ ብሔራዊ ቡድን ለ2026 የዓለም ዋንጫ ማጣሪያ ከግብፅና ከጅቡቲ ጋር ለሚያደርጉት መርሃ ግብር የሚጠቀሙበት ስቴዲየም ይፋ ተደረገ። ዋሊያዎቹ ከግብፅ ጋር መጋቢት 10 2017 እንዲሁም ከጅቡቲ ጋር መጋቢት 13 2017 ዓ.ም በሜዳቸው ሊያደርጓቸው የሚገቡትን ሁለት ጨዋታዎች በሞሮኮ ካዛብላንካ የሚገኘውን ስታድ ላርቢ ዛውሊ ስቴዲየም እንደሚጠቀሙ ታውቋል። የአፍሪካ ጠረጴዛ ቴኒስ የክለቦች ሻምፒዮና ከየካቲት 15 እስከ 17 2017 ዓ.ም እንዲሁም የአፍሪካ ጠረጴዛ ቴኒስ ዋንጫ ከየካቲት 18 እስከ 20 2017 ዓ.ም ይካሄዳል። በቱኒዚያ በሚካሄደው ውድድር ኢትዮጵያ በብሔራዊ ቡድንና በክለቦች ተሳታፊ ስትሆን በክለብ ደረጃ በወንዶች የኢትዮጵያ ንግድ ባንክ የጠረጴዛ ቴኒስ ክለብ፣ በሴቶች ደግሞ የኢትዮ ኤሌክትሪክ ጠረጴዛ ቴኒስ ክለብ ይሳተፋሉ። በብሔራዊ ቡድን ደግሞ በወንዶች አማኑኤል አማና ደራራ መኮንን፣ በሴቶች ፍትሐዊት ግደይና ዮርዳኖስ ንግዴ ሀገራቸውን ይወክላሉ። የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽንም በቱኒዚያ በሚካሄደው የአፍሪካ ክለቦች ሻምፒዮናና የአፍሪካ ዋንጫ ላይ ለሚሳተፈው ልዑክ ቡድን በዛሬው ዕለት ሽኝት አድርጓል። ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች ቪኒሲየስ ጁኒየር ፖርቹጋል ውስጥ እግር ኳስ ክለብ መግዛቱ ተገለጸ። በሪያል ማድሪድ ቤት በዓመት ከ17.5 ሚሊዮን ዩሮ በላይ የሚከፈለው ቪኒሲየስ ጁኒየር የገዛው ክለብ በፖርቹጋል ሁለተኛ የሊግ እርከን የሚወዳደረውን አልሼርካ እግር ኳስ ክለብ መሆኑ ተነግሯል። ቪኒሲየስ ጁኒየር ከአጋሮቹ ጋር በመሆን የክለቡን ከ70 እስከ 80% ድርሻ መግዛታቸውን የፖርቹጋል ሪከርዱ አስነብቧል። ይህንንም ተከትሎ ቪኒሲየስ ጁኒየር ከኪሊያን ምባፔ በመቀጠል ክለብ የገዛ ሁለተኛው የሪያል ማድሪድ ተጫዋች ሆኗል። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። ቸር ሰንብቱ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ሲተላለፉ የነበሩ የዕለቱ ዜናዎች ይህን ይመስሉ ነበር።
ገነት ዘዘውና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8። በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00። በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1። በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።